በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ባለታሪኩ እንዲህ ብሎ ይጀምራል። ልክ የዛሬ ዓመት ኸሚስ ማታውን እናቴ ህመም ላይ ስለነበረች እንዳትደነግጥ ብዬ ለሁላችንም ታላቅ ለሆነችው እህቴ ደውዬ እምባ እየተናነቀኝ አንቺንና እማን ላወራችሁ እፈልጋለሁና እማ ጋር እንገናኝ አልኳት። ድንጋጤ ውስጥ ሆና ምን ሆንክብኝ? የት ነህ? ልምጣልህ አለችኝ። እኔ እማ ጋር እየሄድኩ ነው፣ እቤት ሳልገባ እጠብቅሻለሁ፣ ተያይዘን እንገባለን ብዬ ውጭ ጠበቅኳት። ብዙም ሳትቆይ መጣች። እጄ ላይ ሻንጣ ይዤ ስለነበር እየተንቀጠቀጠች ምን አገኘብኝ ስትለኝ እኔ ደህና ነኝ፣ እማ ተኝታ ሊሆን ስለሚችል እቤት ተረጋግተን እንግባ ብዬ ገባን። እንደገባንም እናቴን ዘይረናት ስናበቃ እግሯ ስር ወድቄ ከልብሽ አፉ በይኝማ አልኳት። መንገድ ልጀምር ነው አልኳት። በዛው ህመሟ ውስጥ ሆና በሲቃ በሚሰማው ድምጿ የምን መንገድ ነው? ምን ነው? ምን ሆንክብኝ ስትለኝ ለቅሶ ላይ ሆኜ ለደቂቃዎች ዝም ስላት በነገሮችህ ሁሉ አላህን በምታማክረው ኻሊቁ ይዤሃለሁ፣ የሊቢያን መንገድ ነው እንዳትለኝ ልጄ እያለች እሷም አብራኝ ማልቀስ ጀመረች። ትንሽ ከተረጋጋው በኋላ የምለውን በዝምታ እንዲያዳምጡኝ ውሳኔንም እንዲያከብሩልኝና እንዲቀበሉኝ በልመና ቃል አስገባኋቸውና ከ2013 ጀምሮ እናንተና ጓደኞቼ ፊት ስብራቴን ሳይሆን ሙሉነቴን ያጣኋቸውን ነገሮች ሳይሆን አላህ የሰጠኝን ነገሮች ስነግራችሁ ቆይቻለሁ። በተቃራኒው ግን 4 ዓመት ሙሉ ስላሳለፍኩት ከባባድ ሙሲባዎች ለእናንተ ከነገርኩ አላህ ላይ ማማረር ሊሆንብኝ ነው። እርሱ ደግሞ በስብራት ላይ ሆኜ እንኳን ሊፈትነኝ ፈልጎ እንጂ አልተወኝም፣ ከልሎኛንም። በእናንተም ሆኜ በሌሎች ፊት ሙሉ እንድሆን አድርጎኛል። አሁን ሊቀይርልኝ የፈለገው መልካም ነገር አለና በጓደኛዬ አማካኝነት ደቡብ አፍሪካ ለመሄድና ሰበብ ለማድረስ አስቤያለሁ። ከዛ በፊት ግን አደራ አለኝና አደራዬን ተቀበሉኝ ብዬ ከአባቴ መኝታ ቤት የሱቁን ሙሉ document ይዤ መጣሁና በዚህ 4 ዓመት ውስጥ በደረሱብኝ መከራዎች አላህ ንብረት ሰጥቶኛልና ሰው ፊት የመቆሙ ሞራል ስለሌለኝ የመጨረሻ አማራጬን ሱቁን መሸጥ ላይ ልወስን እያሰብኩ አባቴ የልጅህን ንብረት ምንም አይነት ፈተና ውስጥ ብትሆን ለልጅህ ብለህ መኪናህን እንደሸጥከው ሱቁንም እንዳትሸጠው ብሎ ቃል ያስገባኝን እፊቴ ላይ እየመጣ ይረብሸኛል። በዛም የመጣ ሳልወስንበት 4 ዓመት ሙሉ እየተራብኩም እየተጠማውም ገፍቼበታለሁ። ሱቁ ሕይወትን ቀን በቀን ካስናፈቀችኝና እርሷን ልክ ሳያት ከነበርኩበት መጥፎ ሐለቴ ለምትመልሰኝ ልጄ ስታድግ በስሟ አዙሩልኝ። እስከዚያው አላህ ፈቅዶ እኔም ሐጃዬ ቦታ ደርሼ ነገሮችን ቦታ ቦታ እስካሲዝ ግን ሱቁ ተከራይቶ በምንም ይከራይ ግማሹን ለእርሷ ትምህርት ቤት ክፍያና ለእማ፣ ግማሹ ደግሞ የሰዎች ዕዳ አለብኝና በየወሩ ለእነርሱ ስጡልኝ ብዬ ሰነዱን ለእናቴ ሰጥተዋትና በማይሰማው ድምጿ ውስጥ ሆኖ ተው ልጄ፣ በህመሜ ውስጥ ጥለኸኝ አትሂድ፣ እኔ እምበላውን አንተም ልጅህም አብረን እንበላለን። ካሳለፍካቸውና ከተሰበርክባቸው ከባድ ጊዜዎች በላይ የተሻሉ ነገሮች ይሆኑልሃል፣ አጠገቤ ሁንልኝ አለች። እማ አንቺና አባ እኛን በማሳደግ ውስጥ ብዙ ነገር ሆናችሁልናል። እኔም ለልጄ መክፈል ያለብኝን ሁሉ ልከፍል አትከልክኝ፣ ልጄም አትዘንብኝ ብዬ እንዳታስቆመኝ ድጋሜ አፎታ ጠየቅኳትና ዱዓ ብቻ እንድታደርግልኝ ነግሬያት ሻንጣዬን ይዤ እየሮጥኩ ወጣሁ። ሱብሒ ላምበረት መናኸሪያ ውስጥ ሰግጄ ከኔ ጋር ከነበሩ ሁለት የሰፈሬ ልጆች አንድ በላኪው በኩል ከገጠር ከመጣ ልጅ ጋር ተያይዘን ሞያሌ ድረስ በቆረጥንበት ባስ ውስጥ ገብተን ጉዞ ጀመርን። የልጄ ከውተር ድምፅ ሳልሰማ አለመምጣቴ ያብከነክነኝ ጀመር። ሆድ ቢብሳትም ቢብሰኝም ከቤት ስወጣ በዛች ጣፋጭ አንደበቷ የምታደርግልኝን ዱዓ ብሰማትና ብቀበላት ምን ነበር? ምን አይነት አባት ነኝ እያልኩ ራሴን እየወቀስኩ ጉዞዬን ቀጠልኩ። ሐዋሳን አልፈን የማላውቀው ቦታ ላይ ለቁርስ ውረዱ አለንና ተሳፋሪዎች በሙሉ ወረድን። ጓደኞቼ ቁርስን እዘዙ ብዬ ካሸሪው ጋር ሄጄ ይቅርታ ወንድሜ ስልክ አስደውለኝ ብዬ እቤት ደወልኩና ከውተርን እንዲያገናኙን አድርጌ ሐዘን ውስጥ ሆኜ አሰላሙ አለይኩም ከውሱ ከማለቴ ለሰላምታዬ ምላሽን ሰጠችኝና አባ ምን ነው ዛሬ ጁምዓ ለመስገድ ቀጠሮ ነበረን እኮ ለምን ሳታስነሳኝ ሄድክ አለች። የምለው ሲጠፋኝ ለቅሶ ውስጥ ሆኜ ዝም እያልኩ ተደጋጋሚ ሄሎ አባ ስትለኝ ማውራት ከብዶኝ አውፍ በይ ጥዬሽ መስጂድ ስለሄድኩ በጣም ወድሻለሁ ብዬ ስልኩን ዘጋሁባትና መሬት ላይ ቁጭ ብዬ ማንባት ጀመርኩ። ካሸሬውና የሆኑ ሰዎች መጥተው አረጋጉኝ። ተነስቼ ውዱእ አድርጌ ጥግ ቦታ ፈልጌ ሰላት ዱሓ ሰግጄ ለልጄና ለመንገዳችን ዱዓ አድርጌ ከጓደኞቼ ጋር ቁርስ በላሁና መንገዳችንን ቀጠልን። በመኪና ከሞያሌ እስከ ኬንያ ትሄዳላችሁ የተባልን ሰዎች 18 ቀን ሙሉ በ3 ቀን አንዴ ምግብ እያገኘን ለዋና ከተማዋ 100 ኪሎ ሜትር ሲቀር ሙሉ በእግር ተጓዝን። በመንገዳችን ሁሉ እኔም ሆንኩ ጓደኞቼ ዚክርና ሰላዋት ዐለ ነቢይ እያወረድን ቀጠልን። አላህም በ3 ቀን አንዴ የምናገኘውን ምግብም ሆነ በረሃብና ጥማት እንዲሁም ድካም ውስጥም ሆነን ነገር ግን የደቂቃዎች ስሜት ብቻ እንዲሆን አድርጎ አሳለፈልንና 19ኛው ቀን ላይ በመኪና ናይሮቢ ድረስ 100 ኪሎ ሜትሯን እንድንጓዝና እንድንደርስ አደረገን። አረፍ ስንል ሌላ 7 ተጨማሪ የስቃይ ቀናቶችን በዛች ጠባብ ክፍል ውስጥ 67 ሆነን እያደረን አሳለፈን። ምንም እንኳን አላህ ስብሓንሁ ወተዓላ አሐሲበ الناس أن يتركوا أن يقولوا آمنا وهم لا يفتنون፣ ሰዎቹ አምነናል በማለታቸው ብቻ እነሱ ሳይፈተኑ የሚተው መሆናቸውን ጠረጠሩን ቢለንም የእርሱ ፈተና መውደቂያ አይደለም፣ ሰብራችንን ሊፈትሽ አስቦ ነውና እናልፋለን እያልኩና አብሮኝ ለነበሩት እያበረታው ጉዞ ቀጠለን። ከናይሮቢ ሞምባሳ ድረስ በኮንቴነር እንደ ዕቃ ታጭቀን ጉዞ ጀመርን። ምንም ትንፋሻችን ቢያጥርም አላህ አልቆረጣትምና እንደዛ እንደታፈነን ሞምባሳ ድረስ ሌላ መኪና መጥቶ ተቀበለንና እንዳለፉት ቀናቶች ጫካ ለጫካ እየተጓዝን የምናድርበት ቤት አደረሰን። ከ2 ቀናት በኋላ ሌላ መኪና መጥቶ ከሌሎች ጋር ተቀላቀለን። ተጓዝንና ለሞተረኞች አስረከቡን። 2ና 3 ሰው እያደረጉ ሌላ ጫካ አስገቡንና ለታንዛኒዎች አቀበሉን። እዛም በ24 ሰዓት አንዴ አንድ እሽግ 16 ፍሬ የምትይዝ slice ዳቦ ለሁለት ተካፍለን እየበላን እንድንቆይ አደረጉን። ለተከታታይ 5 ቀንም ከመግሪብ እስከ ሱብሒ ምንም መጠለያ የሌለው ጫካ ውስጥ ሆነን ዝናብ ቀጠቀጠን። የዚህ ሰዓት ነበር ከወገቤ ቀና ማለት ሲያቅተኝ ያ አላህ አሁን እንኳን አልቻልኩምና ሩሔን ውሰዳትና ጓደኛዬም ሁሉም ነገሬ ከሆነው አባቴ ጋር ቀላቅለኝ ብዬ ሩሔን እንዲወስዳት ዱዓ አደረግኩ። ግን ሩሔን ሊወስዳት አልፈለገም። ሌላ ፈተና ሊፈትነን ፈለገና ዝናቡን አቁሞልን ከነበርንበት ጫካ ወጥተን ሌላ ጉዞ እንድንጀምር አደረገ። መርሐባ ከማለት ውጭ ምንም አማራጭ አልነበረኝምና ከወገቤ ትንሽ ቀና ብዬ መራመዴን ከሱብሒ በኋላ ከሌሎች ጋር ጉዞዬን ቀጠልኩ። ይዞን የተጓዘው መኪናም ደራሽ ውሃ የሚያልፍበት ምንም መሻገሪያ የሌለው ወንዝ ዳር ላይ ጥሎን ሄደ። ወንዙን የሚያሻግሩን ሰዎች እናንተ እዚህ ከመድረሳችሁ አንድ ቀን በፊት 16 ሰዎችን ውሃው በልቷልና ሳትርበተበቱና ሳትለያዩ 23 23 እና የመጨረሻው group 24 እየሆናችሁ ተያይዛችሁ ውሃው ወደሚወርድበት እየተራመዳችሁ ለማለፍ ሞክሩ አለ። ድንግጥግጥ አልኩ። ከሁሉም ወደ ኋላ ቀረሁና አላህ ሆይ ልጄንና እናቴን አደራ ብዬ ዱዓ አድርጌ ስዞር 65ቱ አልፈዋል። ከገጠር መጥቶ አብሮን ጉዞ የጀመረው ልጅ የውሃውን መሃሉን አጋምሶ ብቻውን አየሁት። እየፈራው ገባሁ። ወገቤም ሊያራምደኝ ስላልቻለ ውሃው ይዞኝ መሄድ ጀመረ። አልፎኝ የተሻገሩት ሁሉ መጮህና ማልቀስ ጀመሩ። እኔም ሸሃዳዬን ያዝኩ። ለአላህም ከአባቴ ጋር ሊያጣምረኝ መሆኑን ሳስብ አልሐምዱሊላህ አልኩ። ለጓደኞቼም ሆነ ስደት ላይ አብሮኝ ለወጡት ሁሉ ልጄን እንደምወዳት ንገሩልኝ ብዬ እንዲሰማቸው ብዬ እየጮህኩ ነገርኳቸው። ውሃውም እኔን መውሰድ አላቆመም። እኔ ደጋግሜ ሸሃዳ መያዝ ጀመርኩ። ከየት መጣ ሳልለው አሻጋሪው ረዥም ዱላ ይዞ ጎርፍ እየወሰደኝ ወዳለው አቅጣጫ እየሮጠ ቀድሞኝ ባለህ ጉልበት ወደ እኔ ተጠጋና ዱላውን ያዘው ብሎ የዱላውን ጫፍ አስይዞ አተረፈኝ። ከውሃው እንደወጣውም ሁሉም እያለቀሱ ከበቡኝ። ለጌታዬ የምለው ቃል አጣሁ። የሽኩር ስጁድ ወረድኩ። በመጨረሻም ሌላ አድካሚ ጉዞ በረሃብ በጥማትና በድካም ጀመርን። በልጄ የውልደት ቀን በድፍን ወር ከአራተኛ ቀናችን በመንገዴ ላይ ስላለፈው ዓመት የውልደቷ ቀኗ ጥሩ ጊዜ ያሳለፍነውን እያሰብኩ ህዳር 19 2016 ታንዛኒያ ላይ ጭኖን የነበረው ኮንቴነር መኪና አልነሳ ብሎት እስኪያስተካክል ድረስ ጫካ ውስጥ አሳርፎን ብዙም ሳንቆይ በሀገሪቷ ፖሊሶች ተያዘን። ለልጄ የማስባቸው ህልሞችም አብሮኝ ተያዙ። ወደ አስፈሪውና ጭካኔ ስለሚበዛባት ሞሾ እስር ቤት አሰሩን። ከህዳር 19 እስከ ታህሳስ 3 እዛ እስር ቤት ውስጥ ከታሰርም በኋላ ፍርድ ቤቱ የወሰነብንን ከእስር ነፃ መውጫ ገንዘብ ደቡብ አፍሪካ ስራ ሊቀጥረን የነበረው ሰው ከኔ ጋር አብሮኝ ከመጡት ሶስቱ ጋር ለእያንዳንዳችን 180,000 ብር ከፍሎ ወደ ሀገር ታህሳስ 5 2016 እንድንገባ በአላህ ፈቃድ አደረገ። ሀገር ገብቼ ተረጋግቼ ነገሮችንም ከአላህ ጋር ከተስተካከሉልኝ ቦታ ቦታ አስይዤ የልጄ ቅርስ የሆነው ሱቄ ላይ ስራ እጀምርበታለሁ ብዬ ባልምም ህልሜም ሱቄም ልጅነቴን ሁሉ ለነገ የተሻለ እንዲሆንልኝ የሰጠሁት ሱቄም አይኔ እያየ አመድ ሆነ። አላህ ሆይ ከዛ ሁሉ በላ ያወጣኸኝ ለልጄም እኖር ዘንድ ሌላ ህይወት የሰጠኸኝ ለዚሁ ነውን? ይላል ባለ ታሪኩ። አላህ ስብሓንሁ ወተዓላ ለእንዲህ አይነቱ የስደት ጣጣ አይዳርገን። አላህ ስብሓንሁ ወተዓላ ያሰብነውን ሁሉ በሀገራችን ያሳካልን። መውጣቱም ግድ ከሆነ አላህ ስብሓንሁ ወተዓላ የረገጥነውን መሬት ግር ያድርግልን። ባለንበት ያሰብናቸውን ሁሉ ያሳካልን። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.